ያለንበት ዓለም ተገማች አይደለም። ብዙ ነገሮች ዛሬ አይኖሩም ብለን የምንገምተው ምንም አይነት ነገር የለም ማለት ነው። አዳዲስ ክስተቶች የሚከሰቱበት ነው። አዳዲስ በሽታዎች የሚከሰቱበት ወቅት ነው። ያሉትንም ሙሉ በሙሉ ለመቆጣጠር እጅግ በጣም የረቀቁ ቴክኖሎጂዎችን የሚጠይቅ ምዕራፍ ላይ ነው ያለነው። ይሄ ከሆነ በነበረው መንገድ ብቻ መቀጠል ከባድ ነው የሚሆነው። ስለዚህ ሰውም ራሱን እያደሰ መሄድ እንዲችል፣ አዳዲስ እውቀቶችን ማምጣት እንዲችል፣ እንግዲህ ኮቪድ ሲመጣ እኛ ሀገር ምንም ዝግጅት አልነበረም። ጥንቃቄው ነበረ። የትኛውም ዓለም ላይ ዝግጅቱ አልነበረም። ምን ይመጣ ይሆን የሚል፣ እንዴት ነው መከላከል የምንችለው፣ እንዴት ነው ማከም የምንችለው የሚለው በብዙ ጥረትና በብዙ ትግል ነው እዚህ ድረስ መድረስ የተቻለው። በጥቂት እውቀቶች እየተደመሩ፣ እየተጋገዙ፣ download እየተደረገ፣ ምን እየተባለ ነው በጥቂት ባለሙያዎች እውቀቶችን share በማድረግ፣ በተለይ ደግሞ ሙያ ማህበራት ባለሙያዎችን በደንብ address እንዲያደርጉ በማድረግ፣ በመቀናጀት፣ በመተባበር የመጣ ነው አሁን የደረስንበት የመቋቋም ደረጃ ማለት ነው። አሁንም ፈተናው እንደተጋረጠብን ቢሆንም መቋቋም የሚያስችለን እውቀት፣ በእውቀት ደረጃ ግን ከባዶ ተነስቶ እዚህ ላይ ደርሶ ሰውን ማትረፍ መቻል ቀላል ነገር አይደለም። በጣም ብዙ ሰዎችን፣ በብዙ ስቃይ ውስጥ የሚያልፉ ዜጎችን ሕይወት ለመታደግ ተችሏል። ይሄን ደግሞ ሰው ራሱ እየመሰከረ ነው ያለው። አሁን ባለንበትም ነገ ምን አይነት ሌላ ወረርሽኝ ሊመጣ እንደሚችል መገመት አንችልም። ነገር ግን የሚፈለገው ዝግጁነት ብቻ ነው። ጤና ሴክተሩ ሁሌም ዝግጁ ሆኖ መጠበቅ፣ ሁሌም የቡድን ስራውን ይበልጥ አደራጅቶና አጠናክሮ መጠበቅ ብቻ ነው የሚያስፈልገውና ለዛ በሚሆን ደረጃ ነው የምስጋናውም፣ የተሰሩ ነገሮችን እያመሰገንን፣ ለአዳዲስ እውቀቶች ደግሞ ሰውን እያነሳሳን፣ አዳዲስ ዝግጅቶችን እያደረግን፣ አቅማችንን እያጎለበትን መሄድን የሚጠይቅ በመሆኑ ተከታታይነት ሊኖረው ይገባል ብለን እናምናለን። እንደ ሴክተርም እንግዲህ የጤና ዘርፍ የሰው ኃይሉን የምንመራበት አንዱ በጤና ዘርፉ ስትራቴጂ የሚያስቀምጥ ነው። የተነቃቃ ባለሙያ ያስፈልገናል። እውቀት ያለው competent የሆነ የጤና ባለሙያ ያስፈልገናል። ርህራሄ የተሞላበት አገልግሎት መስጠት ያስፈልጋል የሚል የሁለተኛው የጤና ዘርፍ እድገትና ትራንስፎርሜሽን እቅድ አንዱ ምሰሶ አድርገን የለየነው የ health workforce ኡ motivated, competent and compassionate መሆን አለበት የሚል ነው። ይህን ስናነሳ እንግዲህ motivation በጣም ብዙ ምክንያቶች ቢኖሩትም ባለን ነገር፣ በእጃችን ባለ በጣም ብዙ እንግዲህ በሆነ ነገር ከፍለህ የምትጨርሰው አይደለም ሰው እየተሰጠ ያለውን መስዋዕትነት፣ እየተከፈለ ያለውን ዋጋ። ነገር ግን ምስጋና ደግሞ የራሱ የሆነ አቅም የሚፈጥር፣ ስሜትን የሚቀይር አቅም አለው። ስለዚህ ያንኑ ማድረግ መቀጠል አለበት ብለን እናምናለን።
ጥሩ። ሌላው ማመስገኑ ጤና ባለሙያው በተለይ ደግሞ ለቀጣይ ስራ ብዙ ያነሳሳል እንዳልሽው ይሄ ጥሩ ነገር ነው፣ መበረታት አለበት ብለን እናስባለን። ሌላው ግን ባለሙያው እስከ ህይወት መስዋዕትነት ከፍሎ ህብረተሰቡን፣ ህዝቡን ለማገልገል የተለያዩ ነገሮችን ሲጠቀም እናያለን። እንዳልሽው ህይወት እስከ ማጣት ድረስ የደረሰበትም ሁኔታ አለ። በተቃራኒው ደግሞ ማህበረሰቡ ጋር ስንመጣ ደግሞ በፊት ሲያደርግ የነበረው ጥንቃቄ ደግሞ አሁን ሙሉ ለሙሉ ወድሟል ማለት ይቻላል። ምናልባት ሁለቱ አይጋጭም ወይ? በምንስ መስታረቅ አለበት ብለን እናንሳ?
አንዱ እንግዲህ አሁንም መማፀን ነው የምንፈልገው ማህበረሰቡን። ምክንያቱም ማህበረሰቡ ይበልጥ ተጋላጭ በሆነ ቁጥር፣ ራሱ ባልተጠነቀቀ ቁጥር የጤና ባለሙያው ላይ ነው ጫና የሚያርፈው። እውነትም የጤና ባለሙያውን ልጆቹ ናቸው። የጤና ባለሙያዎቹ ልጆቹን የሚወዱ ከሆነ ይጠንቀቁ ነው መልእክታችን። በተለይ አሁን ደግሞ የመልኩን ቀይሮ Delta variant የሚባለው ብዙ አፍሪካ ሀገሮች ላይ ተከስቷል። በጣም በእጅጉ ብዙዎችን እያጠቃን ያለው፣ እንደዚሁም ደግሞ እኛ ሀገርም አሁን ላይ ቁጥሩ በጣም እየጨመረ ነው ያለው። ከቀን ወደ ቀን የኮቪድ ምጣኔው እያደገ ነው ያለው። ይሄ የሚያሳየው የጥንቃቄ ጉድለታችን በዚሁ የሚቀጥል ከሆነ በጣም ብዙ ዋጋ ሊያስከፍለን ይችላል። አሁን ከመጣንበት በላይ ብዙ ሊፈትነን ይችላል ብለን ነው እንደ ጤና ዘርፍ ትልቅ ጥንቃቄ አድርገን እየሄድን ያለ ነው። ለዚህ ግን ዋናው የጥንቃቄው ባለቤት መሆን ያለበት ማህበረሰባችን ነው። እያንዳንዱ ማህበረሰብ ራሱን ከኮቪድ መከላከል ላይ ከሰራ ጤና ተቋም ላይ ያለው ጫና፣ ጤና ባለሙያዎቻችን ላይ ያለው ጫና፣ በነገራችን ላይ ጫናው ለኮቪድ ሕክምናው ላይ የሚያርፈው ጫና ብቻ አይደለም፣ መሰረታዊ አገልግሎቶችንም ያቃውሳል። ሙሉ ትኩረት ወደዛ ማድረግ ተቋምን ጭምር ዘግቶ ወደ ኮቪድ ማዞርን ሊጠይቅ ይችላል። ይሄ ደግሞ ሲሆን የእናቶች ህይወት ማጣት ይኖራል፣ የህፃናትን የጨቅላ ህጻናትን ህይወት ማጣት ይኖራል እና ማህበረሰባችን እንዲረዳልን የምንፈልገው ዛሬም ለኮቪድ መከላከል የምናደርገው ጥንቃቄ ለራሳችን የቅድሚያ እንግዲህ ሁሉም ሰው ራሱን ለማትረፍ ነው።
ለህይወታችን የመሰሰት ጉዳይ ነው። ከዛ ቀጥሎ ግን ለሌሎች የማሰብ ነው። ሌሎች አገልግሎት ፈላጊዎች አገልግሎት ላይ ጫና አድርሶ በኮቪድ ምክንያት መሰረታዊ አገልግሎቶቻችን እንዳይጎዱ፣ ተከታታይ ሕክምና የሚያስፈልጋቸው ሰዎች አገልግሎታቸው እንዳይጎዳ የሰው ኃይላችን ሙሉ በሙሉ ወደ ኮቪድ አዙረን እንደዚሁም ደግሞ ሕክምና ተቋሞቻችን ወደ ኮቪድ የሚያዞር ደረጃ ላይ ብንደርስ ሌሎች መሰረታዊ አገልግሎቶቻችን ጫና ይደርስባቸዋል እና ይሄን ተገንዝቦ ለራሱ ለቤተሰቡ ነገ ምን ሊሆን እንደምንችል ማናችንም አናቅም። ስለዚህ ለራሳችን ለቤተሰባችን የማሰብ ጉዳይ ነው ብዬ ነው እኔ የማምነውና መዘናጋቱ ትልቅ ዋጋ የሚያስከፍል ነው። በዚሁ አጋጣሚ የመከላከያ እርምጃዎችን ሁላችንም ብንወስድ የጤና ተቋም ላይ የሚፈጠረውን ጫና፣ ጤና ባለሙያውና ጤና ዘርፍ ሰራተኞች ላይ የሚፈጠረውን ጫና መቀነስ በስፋት እንችላለን። በእጃችን አለ መላው። ይህንን በእጃችን ያለውን መላ ሁሉም ማህበረሰባችን ተጠቅሞ መሄድ አለበት። በህግ አለን የመመሪያ ቁጥር 30 በተለይ ኮቪድ-19 ለመከላከል የወጣው፣ እሱን መመሪያ ተግባራዊ ከማድረግ አኳያ ማህበረሰባችን ጋር ትልቅ መዘናጋት ነው ያለው። በትራንስፖርትም ሲሄዱ፣ በሚሰበሰቡባቸውን ቦታዎች፣ እንደዚሁም ደግሞ በየትኛውም እንቅስቃሴ አፍና አፍንጫችን መሸፈን ብንችል፣ ርቀታችን መጠበቅ ብንችል፣ ሁል ጊዜ ንጽህናችን እጃችን መታጠብ ብንችል በብዙ መቀነስ እንችላለን። ያን ባለማድረጋችን ግን ዋጋ እየከፈልን ነው ያለነውና እሱን መቀየር በትልቁ አደራ ማለትም መማጸንም የምንፈልገው ነው፣ እንደ ሴክተርም እንደ ተቋምም እንደ ግለሰብም።